ተገናኝቶት በጣም አስፈሪ ሆነ እና በዚህ በሽታ ዙሪያ የምንጸልይበት ጊዜ ይሆናል። አንዳንድ ጊዜ ጥሩ ነው። በተለይ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደጋግሜ እናገራለሁ። ጾሙ ከመግባቱ በፊት እናገራለሁ። እኔ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብይ ጾም በሚመጣበት ጊዜ ብዙ ጊዜ ጽሙዳነ ጸሎት፣ ጽሙዳነ ጸሎት፣ ጽሙዳነ ጾም፣ በጾም በጸሎት ጽሙዳን የሆኑ ልጆቿ የሚፈሩት ነገር ምንድን ነው? ከአብይ ጋር ጾም ጋር አብሮ የሚመጣ የተለያየ እንደቃ ሽብር የሚፈጥር፣ አሸባሪ ነገር የሚመስል እንዲሁ ሽብር የሚፈጥር፣ ፍርሃት የሚፈጥር፣ ስጋት የሚፈጥር በጣም ነገሮች አሉ። በየጊዜው ይነሳሉ፣ በየጊዜው ይነሳሉ። ይገርማችኋል። ታስታውሱ እንደሆነ የዛሬ 2 ዓመት ምንድን ነበረ በጣም ያስፈራን የነበረ? ምንድን ነበር የዛሬ 2 ዓመት ታስታውሳላችሁ? አስደናቂ ጸሎት ላይ ነበር ነው የዛሬ 2 ዓመት ታስታውሳላችሁ? አይደለም እ አታስታውሱም? የዛሬ 2 ዓመት አብይ ጾም በጣም ሁላችንም በሱባኤ ነበርና ምንድን ነበር እሱ? የኢትዮጵያ ጉዳይ ነበረ። የኢትዮጵያ ጉዳይ አገሪቱ ልትፈርስ ነው፣ ምን ልትሆን ነው፣ አገሪቱ ፈረሰች ምናምን፣ ሁላችንም በጸሎት በሚያስገርም ጸሎት ነበር። ልክ ሆሳዕናን አክብረን ነው መሰለኝ ዶክተር አብይ በፓርላማው መግለጫ ሲሰጡ ሁሉም ነገር እንዳልነበረ እንዳልነበረ ሆኖ ከዚያ በኋላ ወደ ደስታችን ተመልሰናል። የሚገርማቸው በየዓመቱ የዛሬ 2 ዓመት አካባቢ፣ የዛሬ ስንት ዓመት ነው እዚህ ሊቢያ ውስጥ የኛ ቅዱሳን ሰማዕታት ያረፉ ታስታውሳላችሁ? አዎ፣ በዚያን ወቅት በጣም ይሄ አይሲስ በጣም ዓለምን የሚያስጨንቅበት ጊዜ ነበረ። የእኛን ልጆች ሁሉ ሚያዝያ 11 ነው አይደለም? ልጆቻችን የተሰዉበት ጊዜ ነበረ። በጣም የሚያስጨንቁ በየጊዜው ለጸሎት የሚያነሳሱ ነገሮች አሉ። ዘንድሮ ደግሞ ተመልከቱታለ። ኢትዮጵያ የቤተ ክርስቲያኒቱ ጉዳይ አለ። በየቤተ ክርስቲያን በየቦታው ቤተ ክርስቲያን ይቃጠላል ይባላል። በየቦታው ደግሞ የግብፅ ጉዳይ አለ፣ የአባይ የህዳሴ ጉዳይ አለ። እንደገና ለዚያ እንጸልያለን ስንል ሀገሪቱ አለ፣ እዚያ ስንል ደግሞ አሁን በሽታ መጣ ተባለ። በጣም የሚገርም ነገር ነው። ለጸሎት እንድንተጋ ያደርጋል። ግን እመኑኝ ይሄ ለአብይ ጾም ጸሎት እንድንተጋ ያደርጋል እንጂ እግዚአብሔር ከኛ ጋር ነው፣ የሚጠብቀን አይተኛም፣ ምንም አንሆንም። እና በአጠቃላይ በአጭር ቋንቋ ግን ምን ለማለት ፈልጌ ነው፣ እኛ ለሕሙማነ ስጋና ለሕሙማነ ነፍስ በምንጸልይበት ሳምንት ወዲያው ድንቅ ብሎ መነገሩ ገርሞኝ ጥሩ ነው። መነሳታችንም ጅማሬያችንም ዓላማችንም ለህመምተኞች መጸለይ ነው። በዚህ አጋጣሚ ለሞቱትም ለታመሙትም ለጤነኞቹም ደግሞ እንዳይታመሙ ለመጸለይ ያተጋል እና በዚያ እንላለን።